በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ በእንስሳት ሀብት ዘርፍ የተሰማሩ ወጣቶች ከመንግስት በተደረገላቸው ድጋፍ ውጤታማ መሆናቸውን ተናገሩ። በተሰማሩበት የስራ ዘርፍ የበለጠ ውጤታማ ለመሆን የገበያ ትስስር እንዲፈጠርላቸው ወጣቶቹ ጠይቀዋል። ለወጣቶች በቂ የስራ ዕድል እየተፈጠረላቸው መሆኑን የገለጸው የላይ አርማጭሆ ወረዳ እንስሳትና አሳ ሀብት ጽሕፈት ቤት ወጣቶች በዘርፉ ውጤታማ እንዲሆኑ ድጋፍ እየተደረገላቸው ነው ብሏል። ተጨማሪ ዘገባ አለን። በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ የሚገኙ ስራ ፈላጊ ወጣቶችን ወደ ተለያዩ የስራ ዘርፎች የማስገባት ሂደት ለውጥ እያመጣ መሆኑን ከወረዳው እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ያገኘነው መረጃ ያሳያል። በተለይ በዶሮ እንቁላል ምርትና በወተት ላም እርባታ የተሰማሩ ወጣቶች ከመንግስት በተደረገላቸው የስልጠና፣ የቦታና የብድር እገዛ ዛሬ ላይ ለውጥ ማየታቸውን ነግረውናል።
በጣም አለው አይቶልኝ ይባላለሁኝ። የማህበራችን ስምም በጎ ስራ የዶሮ እንቁላል ልማትና ግብይት ህብረት ስራ ማህበር ይባላልኝ። 56 አባላት ይዘን ነበር የጀመርነው። እንግዲህ ከግብርና መስሪያ ቤትም በእንስሳት በኩል ሌሎች የአካባቢ ጥበቃዎችም ብዙ ድጋፍ ነው በተከታታይ እያደረጉልን ያለ።
አበበ ብርሃኑ እባላለሁ። ወደዚህ የገባሁት ምንድነው፣ መጀመሪያ ቤተሰብ ነው ቦታውን አቋቁሞት የቆዩ። በሰዓት ስመጣ አሁን እቺ ጥጃ ነበረች፣ የሚገርማችሁ ነገር ማለት ነው። እቺ በዛን አመት ወደ ሽል መጣች። ወደ ሽል መጣ። ይኸው እቺ ገጥማ ያለች ልጇ ናት። ሌላ ልጅ አድርሳለች እሷ ደግሞ ማለት ነው ከውጭ። አሁን ላይ ቢያንስ summer ላይ እስከ 43 44 ሊትር ነበር በቀን እናገኘው።
የላይ አርማጭሆ ወረዳ እንስሳትና አሳ ሀብት ጽሕፈት ቤት የመኖ ባለሙያ የሆኑት አቶ እንዳሻው ክንዴ በእንስሳት ዘርፍ የተሰማሩ ወጣቶች ውጤታማ እንዲሆኑ በቅድሚያ አመለካከትና ግንዛቤ ላይ እየተሰራ መሆኑን ይናገራሉ።
እኛ ወረዳ በአማካይ ከ7 እስከ 10 ነው የወተት በድቅሎች የሚገኘው። አሁን በጀመርነው ስራ ግን almost ከ20% በላይ እየወጣን እየሄድን ያለ ነው። ይሄ የሚያሳየው አንደኛ ሰዎች ላይ አመለካከት መቀየር ነው። መጀመሪያ አመለካከት ስትቀይር እውቀቱን በተግባር ነው የምታሳየው፣ የክህሎት ነገር ነው የምታሳየው። እነሱም ያውቁትን የተወሰነ እየጨመርክ በዛ መንገድ ነው የሚደረገው።
ላይ አርማጭሆ ወረዳ ያለውን የተመቸ ስነ ምህዳርና የአየር ሁኔታ በመጠቀም ወጣቶች በመረጧቸው የእንስሳት እርባታ የስራ ዘርፎች እየተሰማሩ መሆኑን የወረዳው እንስሳትና አሳ ሀብት ጽሕፈት ቤት ኃላፊ አቶ አባት ጌታሁን አንስተዋል።
በዝርያ ማሻሻል፣ በመኖ ልማት፣ በንብ ሀብት፣ በእንስሳት ተዋጽኦ በመሳሰሉትኝ በመደበኛ ስራው ትኩረት ተሰጥቶ እየተሰራና ለውጥ እየመጣበት ያለ ሁኔታ ነው ያለው። ሁለተኛው በፕሮጀክት በተለይ በዓለም ባንክ ፕሮጀክት አሁን 9 ማህበር አለ ማለት ነው። በዋናነት ለወጣቶች የስራ እድል ፈጠራ።
ሌላው ወጣቶቹ ያነሱት የገበያ ትስስርና ስራውን አስፍተው ለመቀጠል የሚያስችሉ ጉዳዮችን ነው።
በቀን እስከ 1100 ድረስ መጣል ደርሰውልን ነበር። አሁን ባለው ሁኔታ ቢቀንሱም በጣም ይወርድብናል። ተረካቢ የለን፣ ቋሚ የሆነ የንግድ ትስስር ስላልተፈጠረልን በትስስር ምክንያት ማስቀመጥ ደግሞ ያው እንቁላል እስከሆነ ድረስ የዚህን ጊዜ አቆይቼ በዚህን ሰዓት ሸጠዋለሁ የምትለው እስካልሆነ ድረስ።
ሰፋ አድርገህ ለመስራት አንተ የገበያ ትስስር ነው። ያን የገበያ ትስስር ደግሞ እስከሚተጨናነቅ መስራት የምትችለው ተዘዋዋሪ ብድር ስታገኝ ነው። የቦታ ጥበት አለብን።
ችግሩን ለመፍታትና ወጣቶች ውጤታማ ሆነው እንዲቀጥሉ ወረዳው ከአጋር ድርጅቶች ጋር በመሆን እየሰራ መፍትሄም እየታየበት መሆኑን አቶ አባት አብራርተዋል።
የእንቁላል ጣይ ማህበር አለ። ለነሱ መጀመሪያ የመስሪያ ቦታ፣ በሁለተኛ ደግሞ የመሸጫ ቦታ ተሰጥቷቸዋል ማለት ነው። በሶስተኛ ደረጃ ደግሞ የተመረተው ምርት ከዚህ አካባቢ ገበያ ተጠፋ ጎንደር ከተማ ተንቀሳቅሶ በሆስፒታሎች፣ በዩኒቨርሲቲዎች፣ በህፃናት ማሳደጊያ እና በሆቴሎች አካባቢ አሁን ተመላልሶ እየተሸጠ ያለበትና ትንሽ ችግሩ እየተፈታ ያለበት ሁኔታ ነው ያለ።
በላይ አርማጭሆ ወረዳ የሚገኙ አርሶ አደሮችና በወተት ላም የተሰማሩ ወጣቶች ውጤታማ እንዲሆኑ የዝርያ ማሻሻያ ስራዎች እየተሰሩ መሆኑን ያገኘነው መረጃ ያመላክታል።